ጤና ይስጥልኝ መታሰቢያ፣ እንዴት ነሽ?
ሰላም ነኝ። መረጃዎችን መቀጠል ይችላል።
አመሰግናለሁ። እንግዲህ የፌዴራል መንግስት የ2015 በጀትን አጠቃላይ በጀት በትናንትናው ዕለት አጽድቋል። የሕዝብ ተወካዮች ምክር ቤትም ባደረገው 16ኛ መደበኛ ጉባኤ ነው እንግዲህ በአራት ድምፀ ታቅቦ በአብላጫ ድምፅ ያጸደቀው። ይህ በጀት በተለይ የትኩረት አቅጣጫዎቹ የትኞቹ ናቸው፣ ለየትኞቹ በጀቶች ደግሞ ሰፊ ትኩረትም ተሰጥቷል የሚለውን እንመለከታለን። እንግዲህ የበጀቱን ስንመለከት ማለት ነው አብዛኛውን በጀት ወደ 786.1 ቢሊዮን የሚሆነው ማለት ነው የአጠቃላይ የ2015 በጀት እንዲሆን በትናንትናው ዕለት የጸደቀበት ሁኔታ አለ። ከዚህ በጀት እንግዲህ ወደ ተለይ 2013 2014 የበጀት ዓመት ጋር ስናነጻጽረው ማለት ነው የ19.6 ወይም 5 አካባቢ በመቶ ጭማሪ እንዳለው፣ በገንዘብ ደግሞ የ111 ቢሊዮን ብር ጭማሪ እንዳለው ነው መረጃዎች የሚያሳዩት። ይህ ማለት እንግዲህ በጀቱ በእርግጥ በአንጻራዊነት ጨምሯል። ነገር ግን ከኢኮኖሚ ባለሙያዎች ጋር አስተያየት የሚሰጡበትም አለ። የትኞቹ ትኩረት ላይ ተደርጎ ደግሞ በጀቱ ድልድል ተደረገ የሚለው እንመለከታለን። ከተበጀተው በጀት ውስጥ እንግዲህ ወደ 345.1 ቢሊዮን ብር የሚሆነው ለመደበኛ በጀት የተመደበ ነው። ይህ ማለት እንግዲህ ከ44 በመቶውን ከድርሻ ይይዛል ማለት ነው። ከአጠቃላይ ሁለተኛ ደረጃ ላይ የሚገኘው ደግሞ የካፒታል በጀት ነው። ወደ 218.1 ቢሊዮን ብሩ ወይም ደግሞ 28% እንግዲህ ድርሻን ይይዛል። በሶስተኛ ደረጃ ላይ የሚቀመጠው የክልሎች ድጋፍ 209 ቢሊዮን ብር እንዲሁም ደግሞ 26% ላይ ድርሻ አለው። 14 ቢሊዮን ብር የተበጀተለትና 2% ደግሞ ከአጠቃላይ ደግሞ ለዘላቂ ልማት ግቦች የተደረገ ነው። ወደ ሌላ ጉዳይ ስንመለከት ደግሞ ትኩረት የተደረገበት ሌላ ሀሳብ አለ። ከነዚህ በአጠቃላይ በጀት ውስጥ እንግዲህ ሰፊውን ትኩረት ያደረገው 59% ማለት ነው ለድህነት ተኮር ቅነሳ ላይ ሰፊ እንቅስቃሴ ለማድረግ ትልቁን ድርሻ ይዟል። ይህ ማለት ትምህርት፣ ጤና፣ ግብርና እንዲሁም ደግሞ መሰረተ ልማትን ለማስፋፋትና ህብረተሰቡን ተጠቃሚ ለማድረግ የሚሰሩ ስራዎች ናቸው። የከተማ ምግብ ዋስትና እንዲሁም ደግሞ ከተማ ልማት ላይ ሰፊ ስራዎችን ለመስራት እንዲሁም ኤክስፖርትን ለማሻሻልም 59% የሚሆነውን ድርሻ ከአጠቃላይ ከ786.1 ቢሊዮን ብሩ በጀት ውስጥ የተመደበ ነው ማለት እንችላለን። ህብረተሰቡን በ2015 በጀት ዓመት ከተበጀተው በጀት ውስጥ 59% ሽፋን አድርጎ ህብረተሰቡን ተጠቃሚ ለማድረግ እንቅስቃሴ አለ። ሌላው እንግዲህ የበጀት ዓመቱ ትኩረቶች ተብለው የተለዩ አሉ። አንደኛው ጉዳይ የብድር ቅነሳ ነው። ብድሮች በሰፉ ቁጥር እንግዲህ የሀገሪቱን ኢኮኖሚ ሊያናጉ ስለሚችል የብድር ቅነሳ ላይ ሰፊ ስራዎች ይሰራሉ። የሀብት ቁጠባም ላይ በአግባቡ መጠቀምና በጀቱን በአግባቡ ማስተናገድም ከተቻለን ኢኮኖሚውን በሰላም ማስተናገድ ይቻላል ተብሎ ይታሰባል። የበጀት ጉድለትም ደግሞ ማስተናገድ የለብንም። በጀት ጉድለቱን በተለይ ገቢን በማሻሻል የተሻለ ገቢ በማግኘት የበጀት ጉድለት የሚያጋጥመውን estimate የተደረገ የተገመታለ እሱን መቀነስ ይጠበቅብናል ተብሏል። ዋጋ ንረትንና inflation ወይም ደግሞ ግሽበቱንም ለመቀነስ ትኩረት ይደረጋል። የሰላምና ደህንነት ጉዳይ ደግሞ ሀገሪቱ የፈተናት ያለው ጉዳይ ነው። በ2015 በጀት ዓመት ሰፊ ትኩረት ይደረግበታል ተብሎ የታሰበና በበጀት ዓመቱ የተቀመጠ ነው። ሌላው ጉዳይ እንግዲህ የዋጋ ግሽበት፣ የዋጋ ንረትን ለመከላከል የሚደረጉ የተቀመጡ የትኩረት አቅጣጫዎች አሉ። አንደኛው ጉዳይ የገንዘብ አስተዳደርን መቆጣጠር ነው። የፋይናንስ ተቋማትን በትክክል መቆጣጠርና ገንዘብ የበለጠ ወደ ውጭ ገበያ ላይ እየወጣ ኢኮኖሚውን እንዳያናጋ ማድረግ ትልቅ ትኩረት የሚደረግበት ነው። ሌላው ጉዳይ ደግሞ ፕሮጀክቶችን በአግባቡ መጠናቀቃቸውን ሰፊ ስራ መሰራት ሌላው ጉዳይ ይሆናል። ሀገሪቱ እንግዲህ በግብርና ኢኮኖሚ በተለይ የበጋ ስንዴ ላይ ሰፊ እንቅስቃሴዎች የተደረጉ እምርታዎች አሉና እሱን ማሳደግ ከተቻለ በ2015 እንግዲህ የዋጋ ንረትን እንዲሁም ደግሞ የዋጋ ግሽበትን ለመቀነስ ለመቆጣጠርም የራሱን አስተዋጽኦ ያበረክታል ተብሏል። ሌላው የፋይናንስ ተቋማት ነው። የፋይናንስ ተቋማት በ2014 እንግዲህ በንጽጽር የተሻለ እንቅስቃሴ ያደረጉበት ነው። 2.3 ትሪሊየን እንግዲህ ጠቅላላ ሀብታቸው ነው። ይህ ማለት እንግዲህ ከ2014 ጋር ሲነጻጸር የ21% ጭማሪ እንዳለው መረጃዎች ያሳያሉ። 8242 የሚሆኑ ደግሞ ቅርንጫፎች አሉ። ከ2013 በጀት ጋር ሲነጻጸር ደግሞ የ17% ጭማሪዎችም አሉ። ከዚያ ባለፈ 82.4 ሚሊዮን የሚሆኑ ደብተሮች፣ የባንክ ደብተሮች ወጥተዋል። የፋይናንስ ኢኮኖሚውም እንደዚሁ መነቃቃት ስላለ 2015 ላይ የበለጠ ለመስራትም እቅድ ተይዟል። ሌላው ጉዳይ የገቢ አሰባሰብ ነው። እንግዲህ ገቢ አሰባሰብ በተለይ በኢትዮጵያ የተለያዩ ችግሮች አጋጥሟታል። ጦርነቶች ነበሩ፣ እንዲሁም ደግሞ ግጭቶች አንዳንድ አካባቢዎች ነበሩ። የሽብር ቡድኖችም ንጹሐን ዜጎችን የሚገሉ ነበር። የገቢ የሚሰበስቡ ተቋማትም ስራቸውን አንዳንዶቹ አይሰሩም ነበር። በዚያም ሆኖ ግን በተሰራው ስራ በ309 ቢሊዮን ብር የሚሆን መሰብሰብ ተችሏል፣ ባለፉት 11 ወራት ማለት ነው። ይህ ማለት እንግዲህ ችግሮችም ሆና ኢትዮጵያ መስራት ከተቻለ ገቢ መሰብሰብ እንደሚቻል ነው። ከ94% የሚሆነውን ከእቅዱ 330 ቢሊዮን ብር ይሰበስባል ተብሎ ነበር። ይህ ደግሞ 19.4% ከ2013 ተመሳሳይ ወቅት ጋር ሲነጻጸር ብልጫም አለው። ሌላው የኤክስፖርት ነው። በመጨረሻ የምንመለከተው እንግዲህ ባለፉት 11 ወር ብቻ የሰኔን ሳይጨምር ቡና 1.3 ቢሊዮን ዶላር ወደ ውጭ ተልኳል። በቡና ላይ ያለው ወደ ኤክስፖርት የሚደረገው እንቅስቃሴ አሁን እጅጉን አበረታች ነው። በዚህ መቀጠል ከተቻለ በግብርናው ዘርፍ የተሻለ ኤክስፖርት ማድረግና የኢትዮጵያን የኢኮኖሚ ማሳደግም እንደሚቻል ማሳያዎች ሆነዋል። በተለይ ደግሞ 10 ቢሊዮን ዶላር የሚሆን እንደዚሁም በምርትና በአገልግሎት ዘርፉ ኤክስፖርት የተደረጉ ናቸው። በኢንቨስትመንትም የውጭ ኢንቨስትመንትን በመሳብ ደረጃ ወደ 3 ቢሊዮን ዶላር መሳብ ተችሏልና ሀገሪቱ ችግር ውስጥ በምትሆን በርካታ ስራዎችን እየሰራች ትገኛለች። የ2015 በጀት ዓመትም የተመደበው 786.1 ቢሊዮን ብርም በአግባቡ እንዲውል መንግስትም ቁጥጥር አደርጋለሁ ብሏል። አመሰግናለሁ መታሰቢያ።
አመሰግናለሁ።